ቅዳሜ፣ ሰኞ፣ ዛሬ ሮብ ነው። ሰኞ ማታ የጀመሩት ከአፋር ክልል የመጡ ታጣቂዎች በራያ አዘቦ አዋሳ የሚባሉ እንትኖች በትግራይ ምድር ሆኖ ለበርካታ ዓመታት አካባቢ በጣም የተዋለደ አንድ አይነት አካባቢ ስለሆነ ድንበር አፋር ትግራይ ቢባልም እንደዛ ቢባልም ግን ለበርካታ ዓመታት አብሮ የኖረ ህዝብ ስለነበር ከብቶች ለአንድ ሳምንት 2 ሳምንት ሄደው ከብት እረኞች ይሄዳሉ፣ ከብቶቻቸውን ይዘው ይሄዳሉ። እነዛም እዛው አካባቢ ይመጣል። ሰላም ነበር ለበርካታ ዓመታት። የአፋር ሚሊሻዎች፣ የአፋር ሚሊሻ እንበለው እዛ አካባቢ ያለው ታጣቂ ትግራይን ደፍረው አያውቅም። ትግራይን ደፍረው አያውቅም በተለያየ ምክንያት። አንደኛው ወንድማማቾች ናቸው። በተለያየ አጋጣሚ ደግሞ የትግራይና አፋር ምን ያህል የትግራይ ህዝብ የትግራይ መንግስት ለአፋር ምን ማለት እንደሆነ ጠንቅቆ የሚገነዘብ ሊደርሺፕ እና የሀገር ሽማግሌዎች፣ የሃይማኖት መሪዎች ናቸው አፋር የነበሩት ባለፉት 2-3 ዓመታት በነበረው ወረራና በ6 ዓመቱ የተሰጠው ፕሮፓጋንዳ ግን እጅግ በጣም አስቀያሚ በሆነ መልኩ ፍሬም አድርጎታል። እዛ ያለው ፕሬዚደንትም የአዲስ አበባ ያለው ሊደርሺፕም ትግራይ እንደ ጠላት አድርጎ እንትን የማድረግ ዝንባሌዎች ታይተዋል። ይሄ ስህተት ነው። መታረም ያለባቸው መታረም አለባቸው። ያለፉ ስህተቶች ተሰርተዋል። በርካታ ስህተቶች ተሰርተዋል። ይሄ የትም አዲስ አበባ ያለው መንግስት ተመልካቾች፣ በተለይ ይሄ ፕሮግራም የአፋር ወንድሞቻችን እህቶቻችን በቀጥታ የምትከታተሉ ብዙ ተመልካች ስላለው ይሄ ፕሮግራም አብዛኛው አካባቢ ያለው ደግሞ ትግርኛ አማርኛም ስለሚያዳምጥ ይከታተለዋል። ይሄ ከአዲስ አበባ የሚሰጠው የሆነ ነገር ከተሰጣችሁ ነውር ነው፣ አይደረግም በሉት። ካለፈው ተማሩ፣ ዋጋ የለውም። ወንድማችሁ አፋር የዛሬ ፌዴራሊዝም ምናምን ሳይባል ሁለቱን ዞን አፋር ካሏት አምስት ዞኖች ሁለቱ የትግራይ ግዛት የነበረ ነው። ማለት በደርግ ጊዜ በኃይለሥላሴ ጊዜ የሚባለው ትግራይ የነበረ ነው። አፋር የሚባል ክልል ምናምን ክልል የሚባል በክልል እንትን ሳይዋሃድ አፋር የሚባል እንደ ብሔር እንጂ እንደ ክልል ሳይታወቅ ጊዜ የትግራይ ምድር የነበረ ነው። ሁለቱ ዞኖች ትላልቅ ዞኖች የሚታወቁት ነው። ስለዚህ ጉዳይ በክብር በጣም በመሰረተ ልማት፣ በትምህርት ድምፅ ወያኔ ጭምር የአፋርኛ ቋንቋ እንትን አድርጎ በነፃ እንትን የሚያደርግበት መቀለ እያንዳንዱ የንግዱም የህብረተሰቡ ግንኙነት ኢኮኖሚና ሶሻል ኢንተራክሽን በጣም ጥልቅ በነበረበት ባለበት ሰዓት አይደር ሆስፒታል ግማሽ የአይደር ሆስፒታል ታካሚዎች የአፋር ተወላጆች መሆናቸው እያያችሁ በእንደዚህ አይነት ጥቃቅን ከብትና ከብት እረኞች ላይ የምታደርጉት ጥቃት መቆም አለበት። እዚህ ላይ ትልቁ ሮል መጫወት ያለባቸው የሃይማኖት መሪዎች ናቸው። ከፖለቲካ ሊደርሺፕ በላይ የሃይማኖት መሪዎች እና የአካባቢው ሽማግሌዎች ናቸው ይሄን በአግባቡ ማኔጅ ማድረግ ያለባቸው። እነዚህ ሰኞ ማታ ሄደው ከብት ለመዝረፍ ብለው አሰቃቂ በሆነ መንገድ በጣም ወጣቶች የሚባሉ በጣም ጎልማሶች የሚባሉ የራያ አዘቦ ነዋሪዎችን ጨፍጭፈው በጣም በግፍ በግፍ ሰምተነዋል፣ እንዴት አድርጎ እንደገደሏቸው። በግፍ ጨፍጭፈው ከብቶቻቸው ዘርፈው ነው የሄዱት። ይሄ ግጭት አካባቢ ከብት መዝረፍ ምናምን ነበር ድሮ። ዝም ብሎ ከብት መዝረፍ ይታወቃል። እዛ አካባቢ የፓስቶራሊስት አካባቢ እንትን ከሆነ አንዱ መዝረፍ የትም አካባቢ ይደረጋል። እንደዚህ አይነት ግን አሰቃቂ በሆነ መንገድ ሰው ገሎ ህዝብ ጨፍጭፎ የሚሄድ ታጣቂ ግን የለም። በአፋር በኩል ነውር ነው፣ አይደረግም ነበር። እነዚህ ኃይሎችን በአግባቡ አምጥቶ አፕሬንድ አድርጎ ወደ ፖሊስ ወደ ህግ የማቅረብ ኃላፊነት አለበት። ይታወቃሉ። አፋር መንግስት ያውቃቸዋል። የአፋር ጭራሽ ዛሬ ደግሞ የሰማነው በሚሊሻ ሚሊሻ መጥተው ጭራሽ ይሄ ነገር የተደረገው በሚሊሻም ጭምር ነው። ተራ ሽፍቶች ምናምን ከዚህ በፊት ይደረግ ነበር። ይሄ የተደረገው ሰኞ ማታ የተደረገው ኦርጋናይዝድ በሆኑ የአፋር ሚሊሻዎች ነው። ይሄ የተረጋገጠ ነው። ዛሬ ጭራሽ ዛሬ ጠዋት ልዩ ኃይል አሰልፎ ውጊያ ለማድረግ ሞክሮ ነበር አሉ። ምሽግ ይዘው ከማን ጋር የምትዋጋው? የአፋር ሚሊሻ ወይም አፋር ልዩ ኃይል ከማን ጋር የሚዋጋ? ከTDF ጋር የሚዋጋ? እንደዛ ነውር አይደለም ከTDF ጋር መዋጋት? እንዲሁ አያሳቅቅም? እንዲሁ ማፈሪያስ አይደለም? ምንም ያዋጋ አለ ከTDF ጋር የምትዋጋው? እነዚህ ንጹሐን ከብቶች ዘርፈህ ሄደህ ጭራሽ ምሽግ ይዘህ ለመዋጋት ትፈልጋለህ እንዴ? ነውር እኮ ነው። በዚህ ሰዓት የትግራይ ህዝብ ውጊያ የሚፈልግ ይመስላችኋል? በዚህ ሰዓት TDF የሚዋጋ ይመስላችኋል? እኩያውስ ነው? ከዓፋር ልዩ ኃይል ጋር TDF ለማዋጋት እኩያው ነው እንዴ? ይዋጋል? እንዲሁ አያሳፍርም? TDF ከማን ጋር ነው የተዋጋው ባለፉት 2 ዓመት? ማለት ትንሽ እስኪ ሰከን ብለን እስኪ እናስበው እስኪ። ይሄ ጊዜ እኮ ያልፋል እኮ። ትግራይ በዚህም በዚህም በፖለቲካ ምክንያት በዚህ በመሬቷም እዚህ ተቆርሶ በዚህም እዚህ በፌዴራል መንግስትም በተለያየ መንገድ ተጽዕኖ እየተደረገበት ያለው ህብረተሰብና መንግስት ስለሆነ በዚህ አጋጣሚ የደከመ ሁሉም የደከመ እንትን ምሳር ይበዛበታል እንደሚባለው እንደዛ ነው ያደረጉት የትግራይ ህዝብ። ይሄ ነውር ነው።
የራያ ዓዘቦ ህዝብ ከዓፋር ህዝብ ጋር እዛው ነው። በቋንቋ ያኛው ትግርኛ ይናገራል፣ ያኛው ዓፋርኛ ይናገራል። ድንበር ላይ ያለ ህብረተሰብ ነው። ነውር ነው። ይሄ በአስቸኳይ መቆም ያለበት ነው። ያልተለመደ ክስተት ነው። የዓፋር ታጣቂዎችም በዚህ ደረጃ ወርደው በተለይ ሚሊሻ የክልሉ መንግስት ጭምር አስቸኳይ corrective measure መውሰድ አለበት። ይሄ ነገር የሆነው ከትላንት ወዲያ ዶክተር አብርሃም በላይ የመከላከያ ሚኒስትሩ በኢንጂነር አይሻ መሐመድ በዓፋር ስራ አስፈጻሚ፣ የብልጽግና ስራ አስፈጻሚ በተተካች ዕለት ነው። በምሽት ነው የተደረገው። ቀን ዜናው ተሰማ፣ ማታ ነው ይሄ ጉድ የተፈጸመው። ከእሱ ጋር ሊገናኝ ይችላል አይገናኝም፣ ዝም በየቤታችን ማሰብ እንችላለን፣ ለየብቻችን ማሰብ እንችላለን። የየራሳችን assessment ሊኖረን ይገባል። ይሄ ግን ነውር ነው። መከላከያ ሚኒስትሯ ያውቃሉ። ኤታማዦር ሹሙ ጣሊያን ቢሆኑም መረጃው በሙሉ መከላከያ ያለው፣ የዓፋር ፌዴራል የክልሉ ፖሊስ ያውቃል፣ የፌዴራል ፖሊስ ያውቃል። የትግራይ መንግስትም ትላንት የሰጠው መግለጫ በአስቸኳይ ፌዴራል መንግስትና የክልሉ ፖሊስ በአስቸኳይ ይሄ ነገር ተጣርቶ ወደ ህግ ማቅረብ እንዳለበት ብሎ የትግራይ መንግስት በአጽንኦት መግለጫ ሰጥቷል። ዛሬ መግለጫ ሰጥቷል። አላስፈላጊ ቁርሾ፣ አላስፈላጊ ግጭት ውስጥ ለመሳብ መሞከር የለባቸውም። ጎትቶ ወደ ጦርነት፣ ወደ ግጭት ለማስገባት የሚደረግ ፍላጎት ሊኖር ይችላል። ሆን ብሎ ለማስገባት፣ እንደዚህ የቆሳቁስ ለማስገባት ይሄ በአግባቡ manage መደረግ ያለበት፣ politically ነገሮች ፖለቲካ ፍላጎት ከጀርባ እንዳይኖረው መጠንቀቅ ተገቢ ነው። በዚህ ማስታወስ ያለብን ለዓፋር ተወላጆች በተለይ አንድ ቪዲዮ ማስታወስ ተገቢ ነው። ብዙ ጊዜ ስለሚረሳ፣ ብዙ ጊዜ ፕሮፓጋንዳ የምናውቀው የዓፋር አዲስ አበባ ለብልጽግና ስብሰባ፣ የአብይ ስብሰባ ሲሄዱ ባለፉት 27 ዓመታት ተጨቁነን፣ ባህላችን እንትን አድርጎ ሃይማኖታችን exercise እንዳናደርግ፣ ራስ በራስ ሳናስተዳድር ቆይተን የሚሉ ሰዎች ሰምታችሁ ታውቃላችሁ። የዓፋር ተወላጆች ይሄ ፕሮግራም የምትከታተሉ በተለይ አዲስ አበባ really ይሄ ለዓፋር ህዝብ የሚመጥነው ነው? Really ይሄ የህወሓት ውለታ ነው ይገለጻል? የትግራይ ህዝብ ውለታ እና የዓፋር ህዝብ የህወሓት ውለታ እንደዛ ነው? የዓፋር ህዝብ ትግራይን እንደዛ ነው explain የሚያደርገው ወይም ህወሓት እንደዛ ነው የሚያደርገው? ያለፉት 27 ዓመታት የዓፋር ህዝብ እነዚህ ካድሬዎች አዲስ አበባ ሄደው በሚናገሩት ነው የሚገለጸው? Really እንደዛ ነው? I don't think so። እኔ እንደዛ አይመስለኝም። እነሱን አጠቃላይ የዓፋር ህዝብ ይወክላሉ እያልኩኝ አይደለም። ቢያንስ ግን ፖለቲካ ውስጥ ያሉ ተጽዕኖ ስለሚፈጥሩ በየሚዲያው እየሄዱ ይሄ ምንም በተለይ ያልተማረውን ህብረተሰብ influence የማድረግ አቅም ስላላቸው role ኡ እንትኑ ከባድ ነው። ለማስታወስ ያክል ግን ሁለት የዓፋር ክልል ረጅም ዓመት ያስተዳደሩት ርዕሰ መስተዳድርና አቶ መለስ፣ በተለይ አቶ መለስ ዓፋር ሄዶ ከዓፋር ሽማግሌዎች ጋር በየጊዜው እየሄደ የመስኖ ልማቱም አርሶ አደሩ አርብቶ አደር እንደ ፌዴራል መንግስት ነው። ትግራዋይ ስለሆነ አይደለም ይሄ ቋንቋ የምናገረው፣ የነበረው ሰላምም ጭምር ነው። በፍጹም እንደዚህ አይነት መተነኳኮስ ያልነበረበት በርካታ ዓመታት አልፈን ዛሬ እንዴት ሊሆን ቻለ ነው ስላስታውሳችሁ።
በሙሉ ልብ የምናግዘው ነው የሚሆነው።
Rakaakay doolata abtah tanih tanih tan taamoomaa kee gexissah tanih tanih tan taamala federal doolata kaadu ninni diqqa haynaamala taa sin rakaakayih doolat leek daqut gacanehi faxximtah tanih tan catot abennomu numma siinih elle cula.
ለማንኛውም ዛሬ እኔ እናንተ የኔን ንግግር እንድትሰሙ ሳይሆን እኔ የእናንተን ሀሳብ ለመስማት ነው የመጣሁት።
Anu alqakki siinil akaymeetaanimi dubuh yi mabla taabbeenim hinnaya sin mabla abbe gidi, liton mabla siinik abbe gidi.
እንግዲህ ለማስታወስ ነው ተመልካቾች፣ ወደ የዕለቱ በኢትዮጵያ ይሄ አጋጣሚ ሆኖ ትግራይንም አፋር በአጠቃላይ የኢትዮጵያ security concern ም ነው። ይሄ እንደ ቀላል ያዩታል ብዬ አልገምትም። እንደ በኢትዮጵያ መንግስትም ሚዲያዎች ቢዘጉትም ቀላል አይደለም ይሄ ጥቃት። ሰባት ሰው በአሰቃቂ ሁኔታ ገሎ የሄደው የዓፋር ሚሊሻ በራያ ዓዘቦ ሰባት ሰው መሆኑ አይደለም ቁጥሩ፣ የቁጥር ጉዳይ ማነሳ ምን ሊያደርግ ገብቶ በትግራይ ውስጥ ገብቶ እንደዚህ አይነት ጥቃት ፈጽሞ ሄደ? አጸፋ መውሰድ አለብኝ ቢል የትግራይ ኃይል ምን ሊፈጽም እንደሚችል አይገባቸውም ወይ? የአፋር ክልል መንግስት መግለጫ ያወጣል ወይ? የሀዘን መግለጫ ይሰጣል ወይ? እነዚህ ታጣቂዎች አሳልፎ ይሰጣል ወይ? እነዚህ ወንጀል የፈጸሙ ይሰጣል ወይ? የምናየው ጉዳይ ይሆናል። ግን ለነገ ግን የሆነ ምንጣፍ አንጥፈው እየሄዱ ነው እነዚህ ሰዎች። መጥፎ ነው፣ መጥፎ ነው። ትግራይ በእንደዚህ አይነት እንትን ይሄን ያክል ብሎ ንቆ የሚታለፍም አይደለም። ይሄ የዜጎች ጉዳይ ነው። ሌላ የዚህ ድሮን ነው። ዛሬ ድሮን በጣም ውድ ነው። ድሮን አይደል?
እኔ ድሮን ውድ ነው ብዬ ነው የማስበው። የሰማነው አንዳንዶቹ ተመልካቾች የውሸት ዜና፣ በተለይ የአማራ ፋኖ ደጋፊዎች የሆናችሁ ሚዲያዎች ተጠንቀቁ። የውሸት ዜና ከማስተላለፍ ተጠንቀቁ። አሁን ሰሞኑ ለሁለተኛ ጊዜ ኦፕሬሽን ሰራ ብሎ ሰበር ዜና እያሉ በትዊተር ማን ነው ይሄ የ360 ሰዎችን አጋልጦ ሲሰርባቸው የነበረው? እዛ ሆዳሙ ያ ሳምባ እንጂ ጭንቅላት የለውም ያለው፣ ያ ብሩክን እንደዛ ያለው ያ ጋዜጠኛ ታውቁት የለ? ሰውየው ሰበር ዜና ለሁለተኛ ጊዜ አዲስ አበባ ኦፕሬሽን ተደረገ። የዚህ የፓርክ ምናምን አስተዳደር የአብይ አህመድ ሰው ለጥቂት ለጥቂት ሰውየው ኦፕሬሽን ሰርቶ በተሳካ ሁኔታ አሉት lead sentence ዋናው። ከዛ ውስጥ ስትገቡ ሰውየው ለጥቂት ዳነ ይላል። ለጥቂት። በኋላ ስናጣራ ሰውየው መኪና ውስጥ አልነበረም። አያሳዝንም? እንደዚህ አይነት ዜና። ሰውየው መኪና ውስጥ የገደሉት ሾፌሩ ነው። ሾፌሩ የገደሉትም በጥይት አልነበር። በጥይት በተለያዩ ሚዲያ ሰምታችሁታል። ፕላስ ከአዲስ አበባ ካሉ ምንጮች ትላንት ሰምተነዋል። ይሄ በፍጹም በሌላ ኢንተርፕሬት የሚደረግ በቂም በቀል ምናምን አንቀው የገደሉ ሰውዬ ኦፕሬሽን ተሰራ ተብሎ ሰውየው ያልነበረ ባለስልጣን መኪና ውስጥ ያልነበረ ሰውዬ የገደሉት ሾፌሩ ነው የገደሉት። ሾፌሩን በጥይት ኦፕሬሽን ምናምን ብሎ የሰፈር ወመኔ አድርገ ወይ ለቂም በቀል በእንትና አንቀ የገደልክ መኪና ውስጥ ኦፕሬሽን ተሰራ አዲስ አበባ እያሉ ዜና ሲሰሩት ነበር። እንዴት ያሳቃል! የምሬን እኮ ነው። ለሁለተኛ ጊዜ ብሎ እንደዚህ አይነት ዜና ሰውየው ባልነበረበት ለጥቂት ዳነ የተባለው መኪና ውስጥ አልነበረም። እና ይሄ ድሮንም አማራ ክልል ድሮን ጣለ እያሉ ዜና ሲሰሩ ውሏል። ከጠዋት ጀምሮ ትዊተር ላይ እኔ ከሁሉም ጋር ጎግል እያደረኩ ትዊተር ላይ እንደዛ ሲሉ ነበር፣ ዩቲዩብ ላይ እንደዛ ሲሉ፣ ዜና ላይ በዜና ጭምር ሲያደርጉት ነበር። ይሄ ወለጋ ነው፣ ወለጋ ነው። ወደ ቪዲዮን እያሳየኋቸው፣ ቪዲዮ ካላያችሁ ቪዲዮን ትንሽ ላሳያችሁና ግዙፍ ነው። በነገራችን ላይ ድሮን እንደምንገምተው ትንሽ ነው የምትመስለው አውሮፕላን እንትን ስትታይ የአርሶ አደሮች ማሳ ላይ ነው የወደቀው። ማሳ ላይ ነው የወደቀው። ግዙፍ ነው። የድሮኑ አይነት ደግሞ ያው አላጣራሁትም። የቱርክ ይሁን የኢራን ይሁን አንድ ሰው ነግሮኝ ነበር ደውሎ፣ ግን ስሙን በቅጡ አልያዝኩትም። በዚህ አጋጣሚ ይቅርታ ጠይቃለሁ። የቱርክ ይሁን ድሮን ድሮን ነው። ጥቃት ለመፈጸም ነው እዛ ሄደው። ማንን ለማጥቃት እንደሄደ የተያዘው ደግሞ ነግራችኋለሁ። እየተሰማችሁ ከሆነ በዚህ የድሮኗ አስቀጥልላችኋለሁ። ይሄ ውስጡ ምን እንደሚመስል ጭምር የተቀረጸ እንትን አለ። ይሄ ድሮን ተኳሾቹ ኦፕሬተሮቹን ቶሎ ይረሸኑልኝ ብሏል አሉ አብይ አህመድ ዛሬ። ይረሸኑልኝ። በጣም ትልቅ ድንጋጤ ነው የተፈጠረው። ደብረ ዘይት ይረሸኑልኝ ቶሎ ይያዙ፣ ተያይዟል በሙሉ ኦፕሬተሮቹ። ሸኔ ነው መክሮ ዲስኤብል አድርገው የሆነ ዲስኤብል አድርገው የላኩት ነው ተብሎ ነው እዛ አካባቢ እንትን ያለው። አርሶ አደር ማሳ ላይ ነው የወደቀው። ወለጋ ነው። ታርጌቱ ደግሞ ወደዛ ለመግደል የሄደው የስምንት ብርጌዶች አዛዥ፣ የስምንት ብርጌዶች አጠቃላይ ዋና አዛዡ እዛ አካባቢ መረጃ ተገኝቶ ነው እሱን ለመግደል ነው ወደዛ የሄደችው። ቦታው ሆሮ ጉድሩ ቀበሌው ጭምር እነግራችኋለሁ። ይሄ በስህተት አማራ ክልል ድሮን መታች ምናምን የሚሉት እነሱ እንዳትሰሟቸው፣ እንትን ነው የምነግራችሁ። ቦታው ሆሮ ጉድሩ ዞን ነው። ይሄ ሆሮ ጉድሩ ነው ዞኑ፣ ዶንጎሮ ወረዳ ነው የሚባለው። ሆሮ ጉድሩ ዞን ሆኖ ዶንጎሮ ወረዳ ጫንጮ ቀበሌ ነው የሚባለው። ሆሮ ጉድሩ ዞን ዶንጎሮ ወረዳ ጫንጮ ቀበሌ ጠዋት 1 ሰዓት 1 ሰዓት ተኩል አካባቢ ነው የወደቀው። ዛሬ ጠዋት ሮብ፣ ዛሬ ጠዋት 1 ሰዓት 1 ሰዓት ተኩል አካባቢ ነው የወደቀው። ወለጋ ነው እና የሄደው የወቦ አዛዥ፣ ትልቁ አዛዥ ሳይሆን ከዛ አካባቢ የነበረው አንድ ከፍተኛ አመራር የስምንት ብርጌዶች አዛዥ እሱን ታርጌት አድርጋ ነበር የሄደችው ነው የተባለው። ዛሬ በቴክኒክ ነው፣ ምንም አልተመታችም። ይሄ ከአካባቢው የኦላ ምንጮቻችን የገለጽ ነው። በፍጹም አልተተኮሰባትም። በቴክኒክ ችግር እንደወደቀች ነው የተነገረን። የገበሬ ማሳ ላይ እንዳያችሁት የገበሬ ማሳ ነው የወደቀችው እና ትልቅ እሳት ተነስቶ ነበር በቦታው፣ እሳት ቃጠሎ ነበር ታይቷል። እና ወዲያው መውደቋ እንደተነገረ ሄሊኮፕተር ወደ አካባቢው ሄሊኮፕተር መታ ጥበቃ ሲያደርጉ ነው እዛው አድረዋል። ሄሊኮፕተሯ ሳትነሳ ነው እዛው ነው ያደረችው ዛሬም። እና በአካባቢው አምስት ወታደሮች ነው ይዛ የመጣችው ሄሊኮፕተር ወደ አካባቢ ወደ ወደቀችበት።
ከአካባቢ ደግሞ እግረኛ ሰራዊት ደግሞ ወቦ መጥቶ ሄሊኮፕተሯን እንዳያጠቃ ተብሎ እግረኛ ወታደር ደግሞ ወደዛ አካባቢ ሄዷል። ፎቶ እንደ አጋጣሚ እንደዚህ ተደረገ እንጂ በፍጹም ይሄ ትኩስ ያኔ ሄሊኮፕተሯ ሳትደርስ ነው ይሄ እድል ያገኘው እንጂ እዚህ አካባቢ ማንም ሰው ዞር አይልም። አሁን አይቻልም። ግን ከመድረሱ በፊት ከደብረ ብርሃን ከደብረ ዘይት ተነስቶ ሄሊኮፕተር ወደዛ እስኪሄድ ጊዜ ስለነበር ለዛ ነው ፎቶ ቪዲዮ ለማንሳት እድል የተገኘው እንጂ አይቻልም። ልቀጥልላችሁ፣ ትንሽ ቪዲዮ ተመልከቱት። ግዙፍ ነው። ያው ጽሁፉም አለው፣ ማህበራዊ ሚዲያ ላይ እንለጥፈዋለን ተመልካቾች። ትክክለኛ እንትኑ የሚሰማችሁ ከሆነ የምታዩት ነው። ግዙፍ ነው፣ በጣም ግዙፍ ነው። ኦልሞስት የልምምድ አውሮፕላን ነው የሚያክለው። ጋቢና የሚመስልም አለው ወደፊት አካባቢ። ምን ያህል ስንት ሚሊዮን ዶላር የኢትዮጵያ ገንዘብ በእንደዚህ ይቃጠላል። አንድ ሰው ለመግደል ብላ፣ አንድ ሰው የወቦ አዛዥ ለመግደል ብላ የመጣች ነች። እንደምታዩት የኢትዮጵያ ገንዘብ በዚህ እያለቀ ነው። የኢትዮጵያ ገንዘብ በጦር ሰውየው ማሳ ላይ ነው፣ ሰውየው ማሳ ላይ ነው ያለው አይደል? የስንዴ ማሳ ኢቲቪ ላይ ሲያሳያቸዋል። ተመልከቱ። የፊት ለፊተኛው ተቃጥሎ እሳት ቃጠሎ አንስቶ ነበርና ትልቅ ድምፅ ነበር ብለውናል። በጣም ትልቅ ድምፅ ነበር አሰምታለች ስትወድቅ፣ ግዙፍ የሆነ ብዙ ድንጋጤ ተፈጥሮ ነበር በአካባቢው። ወዲያው ነው ህብረተሰቡ ተደናግጦ አውሮፕላን ነች ምናምን፣ ገጠር እንደምታዩት ማሳ ነው፣ አውሮፕላን ነች ምናምን ነች። በኋላ ነው መጥቶ ድሮን መሆኗ ሰው በማህበራዊ ሚዲያ የለቀቁት እንጂ መጀመሪያ አውሮፕላን ነው የመሰለው የአካባቢው ህብረተሰብ ነው የሰማነው። ተመልከቱ ውስጡን ምናምን ግዙፍ ነው። ጎማም ተሽከርካሪው ምናምንም አለው። በጣም ሰፋ ያለ ነው። እንዳይሰለቻችሁ ቪዲዮን ላስቆምላችሁና ይሄ ተመልካቾች ጦርነት ገንዘብ ነው። ይሄ ሰው ለማጥፋት ብላ ነው የሄደችው። ይሄን እንደምታዩት ሰፊ ነው። ሰው ለማጥፋት ብላ ነው የሄደችው። የ8 ብርጌድ አዛዥ፣ የወረና ቢሊሱማ ኦሮሞ አዛዥ፣ ሆሮ ጉድሩ ዶንጎሮ ወረዳ ጫንጮ ቀበሌ አካባቢ እሱን ለማደን ብላ እዚህ ወድቃ የተገኘችው በርካታ ሚሊዮን ዶላር፣ ይሄ በስንት ሚሊዮን ዶላር እንደሚገመት አስቡትና የድሮን ኦፕሬተሮቹ ዛሬ ተይዟል። ደብረ ዘይት ተይዟል። ሄሊኮፕተሯ እዛው ያለችው ቀደም ብዬ እንደነገርኳችሁ ጥበቃ እሷን ለመጠበቅ ብሎ ነው የሄዱት፣ ነገሮችን እንትን ላለማድረግ ብሎ ነው። ግን ኦልሬዲ ቫይራል ሆኖ ወጥቷል። ከዚህ አልዳነም። ሰዎቹ ግን በሙሉ ተለቅመው ዛሬ ወስዷል። ሰዎቹ ይረሸኑልኝ ብሏል። ቃል በቃል አብይ ነው ይሉት።